ላችሁ እኔ ምላችሁ ማለት ነው። ውድና የተከበራችሁ የእኔ ቤተሰቦች subscribe ታረጉኛላችሁ ወይስ አታረጉኝም? በቃ አሁን ወስኛለሁ ማለት ነው። ወስኛለሁ። ቤተሰብ ካረጋችሁኝ ቤተሰብ አርጉኝ። እና ዛሬ እንግዲህ አንድ interview አለኝ፣ አንድ interview አለኝ። የዛሬው እንግዳዬ እሙ ፍቅር ናት፣ ወይም ደግሞ ማን ልበል እንግዲህ እንኳን ደህና መጣሽ፣ እንኳን ደህና ቆያችሁልኝ። ስምሽ ማን ይባላል? ስሜ በመጀመሪያ ደረጃ ለዚህ interview በአክብሮት ስለጠራችሁኝ ከልብ አድርጌ አመሰግናለሁ። ስሜ እሙ ፍቅር ይባላል። የምኖረው ሪያድ ነው። ለጥያቄ ደግሞ አሪፍ አሪፍ ምላሾችን ለመስጠት ዝግጁ ሆኜ ነው የመጣሁት እና ወደ ገደለው እንግባ ማለት ነው። ወደ ሳውዲ ከመጣሽ ስንት ዓመትሽ ይሆነዋል? ወደ ሳውዲ ከመጣሁኝ ስድስተኛ ዓመቴን ይዣለሁ። ምን አተረፍሽ? ምንስ አጎደለብሽ? ምንስ አጣሽ? ምን አተረፍሽ? ከመጣሁኝ አልሐምዱሊላህ በመምጣቴ ተለውጫለሁ። ብዙ ነገሮችን አትርፌያለሁ። ግን ያው አላህ ይርሃመው አባቴና ወንድሜን አጥቻለሁ። አላህ ጀነተል ፍርዶስን ይወፍቃቸው። ሌላ ስደትን በመምጣቴ የከፋኝ ነገር የለም። ወደ ሀገር ለመግባት አላሰብሽም? ወደ ሀገር ለመግባት እንትኑ አለኝ፣ ሀሳቡ አለኝ። አሁን ግን አይደለም። ምክንያቱም የጀመርኩት ነገር ስላለ ያንን ነገር የግድ መጨረስ አለብኝ ማለት ነው። አግብተሻል? አዎ አግብቻለሁ። ልጅ አለሽ? አዎ በጣም የምወደው በጣም የምሳሳለት አንድ ልጅ አለኝ። I love you ልጄ፣ በዚህ አጋጣሚ ማለት ነው። እሺ የህይወት ታሪክ፣ የሚያሳዝን የህይወት ታሪክ አለሽ? የህይወት ታሪክ የሚያሳዝን አለኝ። አሁን ግን ሚዲያ ላይ የምዘረዝረው አይደለም። የምሬን ነው። የኔ የህይወት ታሪኬን ብነግራችሁ አንድ አልበም ይወጣዋል ማለትም ነው። ግን አሁን እዚህ ስደት ላይ ሆኜ መናገር የማልችለው ብዙ የህይወት ታሪክ አለኝ። በቃ አላል ብዙ ማለትም ነው። ይሄ ነው ይሄ ነው ብዬ መንገር የማልችላችሁ ማለትም ነው። እና ብዙ የህይወት ታሪኮች አሉኝ። ሀገር ስገባ ግን አብራርቼ እነግራችኋለሁ። ሌላ የምትጠይቁኝ ጥያቄ ካለ ለመመለስ እኔ ዝግጁ ነኝ ማለት ነው። እና ከቤተሰቦችሽ ማንን ትወጃለሽ? በጥቅሉ።